ክቡራንና ክቡራት የመቅረዝ ሚዲያ ታዳሚዎችና ቤተሰቦቼ እንደምን አላችሁ? እንደምንስ ከረማችሁ? በያላችሁበት ሰላማችሁ ይብዛ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። እንግዲህ ዛሬም እንደተለመደው ዝግጅቴን ይዤ መጥቻለሁ ማለት ነው። በዛሬው ዝግጅቴ እንግዲህ ይዤላችሁ የመጣሁት ርዕሰ ጉዳይ ምንድን ነው? ባለፈው ሁለት ወይም ሶስት ክፍል የሰራኋቸውን የተለያዩ ቪዲዮዎች በአንድ ነው ሰብሰብ አድርጌ ይዤላችሁ የመጣሁት ማለት ነው። በአንድ ላይ ያው እንግዲህ ባለፈውም እንዳየነው ዝግጅቱ ምንድነው የሚያተኩርበት ርዕሰ ጉዳይ ዝግጅቴ በኢትዮጵያ ያሉ የኢንቨስትመንት አማራጮች ምን ምን ናቸው፣ በተለይም በመንግስት ትኩረት የተሰጣቸውና የተለዩት በእነዚህ ላይ invest ብናደርግ ከመንግስት የተለየ ጥቅማ ጥቅም ልናገኝባቸው የምንችለው የ business area ዎች ምንድን ናቸው የሚለው ነበረ። አሁንም እሱን ነው በድጋሚ የምናየው። እንግዲህ ኢትዮጵያ ውስጥ ያሉት የገበያ ዕድሎች ምን ምን ናቸው ወይም ምን ምን የገበያ ዕድል አለ የሚለውን በምንመለከትበት ወቅት የኢትዮጵያ ኢኮኖሚ ገና ታዳጊ ኢኮኖሚ ነው። ብዙ ያልተነካ ሀብት አለ። ብዙ መሰራት የሚችል የኢንቨስትመንት አማራጭ ወይም opportunity ወይም እድሎች ያሉበት ዘርፍ ነው ማለት ነው። ከነዚህ መካከል ዋና ዋናዎቹ ምን ምን ናቸው ብለናል ባለፈው። ግብርና አለ፣ የማምረቻ ኢንዱስትሪ አለ፣ የቱሪዝም ኢንዱስትሪው አለ፣ የማዕድን ኢንዱስትሪው አለ፣ የማህበራዊ አገልግሎት ዘርፉም አለ፣ እንዲሁም የኮንስትራክሽን ዘርፉ አለ ማለት ነው። እነዚህን እንግዲህ መረጥ መረጥ አድርጌ በአራት ክፍል ነው አዘጋጅቼ ይዤላችሁ የመጣሁት ለዛሬው ማለት ነው። አሁን መጀመሪያው ክፍል ስናልፍ ክፍል አንድ ላይ ግብርናን ነው የምንመለከተው። እንግዲህ ኢትዮጵያ ግብርና ውስጥ ምን የኢንቨስትመንት እድል አለ፣ ምን አማራጭ አለ የሚለውን ከዚህ ቀጥሎ በዝርዝር የምንመለከት ይሆናል ማለት ነው። አብራችሁን ቆዩ። ዝግጅታችን ስንገባ የኢትዮጵያ ግብርና ምን ይመስላል ስንል ኢትዮጵያ ውስጥ ለግብርና ስራ ተስማሚ የሆነ አፈር፣ ለግብርና ስራ ተስማሚ የሆነ የአየር ንብረት አለ። ይህ የአፈር አይነትና የአየር ንብረት እጅግ በጣም በርካታ የሰብል አይነቶችን ወይም የግብርና ምርቶችን እንድናመርት ያስችለናል። የምግብ ሰብሎችን፣ እነዚህ የአትክልትና ፍራፍሬ ሰብሎችን እንዲሁም ሌሎች የገበያ ሰብሎችን cash crop የምንላቸው በእንግሊዝኛው commercial የሆኑ የገበያ ሰብሎችን እንድናመርት እድል ይሰጠናል ማለት ነው። ለምሳሌ እኔና cash crop ወይም ደግሞ የገበያ ሰብል ከምንላቸው መካከል እንደ ቡና፣ ጥጥ፣ ቱምቦሃ፣ ሸንኮራ አገዳ፣ የሻይ ቅጠል እና ሌሎች ቅመማ ቅመሞችን መጥቀስ ወይም ማካተት እንችላለን። ሌላው ወደ ኤክስፖርት ወይም ደግሞ ለውጭ ገበያ ሊቀርቡ የሚችሉ የተለያዩ የፍራፍሬና የአትክልት እንዲሁም የአበባ ሰብሎችም አሉ ማለት ነው። በተለይ ከቅርብ ጊዜ ወዲህ እነዚህ ሰብሎች ለውጭ ገበያ ያላቸው ድርሻ እያደገ ነው ማለት ነው። እያደገ ነው። ሶስተኛው እንስሳትን ነው። እንስሳት ወይም livestock የምንለው በእንግሊዝኛው የእንስሳት እርባታ ስራም ሌላው ያልተነካ እጅግ እምቅ ሀብት ያለበት የኢንቨስትመንት አማራጭ ነው ማለት ነው። ሌላውና ሶስተኛው ያው የምግብ ሰብሎች የምንላቸው ናቸው። እነዚህ አዝዕርት፣ ጥራጥሬና የቅባት እህሎች ብለን በዚህ መደብ እናካትታቸዋለን። ይህም ሌላው የኢንቨስትመንት ወይም ደግሞ የገበያ የምርት አማራጭ ነው ማለት ነው። ሌላው ከግብርና ጋር የሚተሳሰረው ደግሞ የቅርብ ግንኙነት ያለው የነዚህ የዛፍ ውጤቶች የምንላቸው forestry ወይም ደግሞ ደንና የደን ውጤቶች የምንላቸው ናቸው ማለት ነው። ይህም ሌላው የኢንቨስትመንት አማራጭ መሆኑን ሳንጠቁም አናልፍም ማለት ነው። አሁን በዝርዝር እንመለከታለን። አንዳንዶቹን ጠቃሚ ናቸው የምንላቸውን በዝርዝር እናያለን። የመጀመሪያው የቡና እርሻ ወይም የቡና ምርትን ስንመለከት ቡና ኢትዮጵያ ውስጥ እጅግ በጣም ጠቃሚ ወይም ደግሞ ቁጥር አንድ የውጭ ገበያ ሰብል ነው።
ከ600,000 በላይ ሄክታር መሬት ይሸፍናል በኢትዮጵያ ውስጥ። እንግዲህ ኢትዮጵያ ሀገራችን ከአፍሪካ የመጀመሪያዋ ከፍተኛ ቡና አምራች እና coffee arabica ተብሎ የሚጠራውን ቡና የምታመርት ሀገር ናት። የቡና መገኛም ጭምር መሆኗን እዚህ ጋር መግለጽ ያስፈልጋል። ኢትዮጵያ ውስጥ ያለው የቡና ሰብል ደግሞ እጅግ በጣም ብዙ የሆነ የዘረመል ብዝሃነት አለው ወይም genetic diversity የምንለው ነገር አለው። ይህም ደግሞ ወደፊት የተሻሻሉ ዝርያዎችን ለማውጣት ለማዳቀል የሚያግዘን ትልቅ ሀብት ነው ማለት ነው። ቡና በሀገራችን ሁሉም አካባቢዎች ሁሉም ክልሎች የሚበቅል ሰብል ነው ማለት ነው። ከ1500 እስከ 2100 ሜትር ከፍታ ባለው ከፍታ ውስጥ ይበቅላል ማለት ነው። ቡና ይመረታል። አብዛኛውን ጊዜ የ soil pH ወይም ደግሞ የአፈር አሲዳማነቱ ከ4.5 እስከ 6.5 የሆነ የአፈር አሲዳማነት አካባቢ የ soil pH value ውስጥ ይበቅላል ማለት ነው። ከ1500 እስከ 2500 ሚሊ ሜትር ዝናብም ያስፈልገዋል ማለት ነው የቡና ሰብል። ሁለተኛው ሰብል የሻይ ቅጠል የምንለው ነው። ኢትዮጵያ ውስጥ የምናመርተው የሻይ ቅጠል አይነት በዓለም ውስጥ best quality ወይም ደግሞ ጥሩ ጥራት አለው፣ ተመራጭ ነው ከሚባሉት የሻይ ቅጠሎች ጎራ የሚመደብ ነው። ኢትዮጵያ ውስጥ እንግዲህ እንዳጠቃላይ ስንመለከተው ወደ 2700 ሄክታር አካባቢ ነው በሻይ ቅጠል ልማት የሚሸፈነው። Black tea type ወይም ደግሞ ጥቁር የሻይ ቅጠል አይነት ነው ኢትዮጵያ ውስጥ የሚመረተው። ነገር ግን ሌሎቹን ነጩንም ሌሎቹንም የሻይ ቅጠል አይነቶች ማምረት የምንችልበት እድል አለን። ያለን አፈርና አየር ንብረት ለሁሉም ተስማሚ ነው ማለት ነው። ሳይንሱ ያንን ነው የሚያመላክተው። ያው የአየር ሁኔታው፣ የአፈር ሁኔታው እና process የምናደርግበት መንገድ ይህንን የሻይ ቅጠል quality በጣም ይወስናል። ስለዚህ በዚህ ዘርፍ invest ማድረግ ለምንፈልግ ሰዎች እነዚህ ነገሮች ታሳቢ ማድረግ ይኖርብናል ማለት ነው። ሌላውና ሶስተኛው የኢንቨስትመንት አማራጭ የሸንኮራ አገዳ ልማት ነው። ኢትዮጵያ ውስጥ እንግዲህ ሸንኮራ አገዳ ከ1954 እና 55 አካባቢ ጀምሮ መልማት የጀመረ ሰብል ነው ማለት ነው። አሁን ላይ ስኳር ብዙ የኢትዮጵያ ምግቦች ላይ እጅግ በጣም ወሳኝ የሆነ የማይዘነጋ ወይም የማይረሳ የምግብ አይነት ሆኗል ማለት ነው። ብዙ የሚጠጡ ነገሮች ላይ ለስላሳ መጠጦች እንደ ቡና፣ ሻይ፣ ትኩስ መጠጦች፣ ለስላሳ መጠጦች እንደ ዳቦ ስንሰራ ብዙ ነገሮች ላይ ስኳር ግብአት ሆኖ ingredient ቅመም ሆኖ እየገባ ያለበት ሁኔታ ነው ማለት ነው ያለው። በሌላ በኩል ደግሞ ነጭ፣ በጣም ነጭ የሚባለውን ስኳር ኤክስፖርት ማድረግ እንደተጀመረ መንግስት በሰነዶቹ ላይ ገልጾልናል። ከ30,000 እስከ 50,000 ቶን በአመት ወደ ተለያዩ ሀገራት፣ ወደ ጎረቤት ሀገራት፣ ወደ ጅቡቲ፣ ኬንያ እና ወደ የመን ኤክስፖርት እንደሚደረግ የመንግስት ሰነዶች ያመላክታሉ። እንደገና ድጋሚ ኤክስፖርት ቢደረግም ኢትዮጵያ ውስጥ ደግሞ ያለው የስኳር ፍላጎት ከፍተኛ ስለሆነ በ import ወይም ደግሞ ከውጭ ሀገር በማስገባት ይህንን የገበያ ፍላጎት የማጣጣምና የፍላጎትን የማሟላት ነገር እንደሚሰራ መረጃዎች ያሳያሉ ማለት ነው። ይህም ትልቅ የኢንቨስትመንት እድል እንዳለ በዚህ ሴክተር ውስጥ ጠቋሚ ነው ማለት ነው። ስለዚህ ይህንን እንደ አንድ መልካም አጋጣሚ ልንጠቀምበት ይገባል ማለት ነው። ሶስተኛው የአትክልትና ፍራፍሬ እርሻ ነው። ሀገራችን ውስጥ ማንጎ፣ ሙዝ፣ ፓፓያ፣ አቮካዶ፣ እነዚህ citrus የኮምጣጣ አይነቶች እንደ ብርቱካን፣ ሎሚ ያሉት፣ ወይን እና አናናስ የመሳሰሉት ዋና ዋና እጅግ በጣም ጠቃሚና በብዛት የሚመረቱ የፍራፍሬ ሰብል አይነቶች ናቸው ማለት ነው። ከዚህ በተረፈም የአበባ ልማት አዲስ ኢንዱስትሪ ነው ኢትዮጵያ ውስጥ።
እያደገ ያለ ከፍተኛ የሆነ የኤክስፖርት ድርሻ ያለው የሰብል አይነት የ floriculture ወይም ደግሞ ይሄ የአበባ ምርት የምንለው ትልቅ የገበያ አቅም ያለው ምርት ነው ማለት ነው። እንግዲህ ኢትዮጵያ በአሁኑ ሰዓት ወደ በርካታ ሀገሮች የአበባ ምርት ኤክስፖርት እንደምታደርግ አሁንም በመንግስት ሰነዶች፣ መንግስት በሚያዘጋጃቸው ሰነዶች ላይ መረጃዎች ማግኘት እንችላለን ማለት ነው። ስለዚህ እዚህ ዘርፍ ላይም invest ማድረግ የምንችልበት እድል መኖሩን መጠቆም እፈልጋለሁኝ። ሌላውና አምስተኛው ግብርና ነክ የሆነው የኢንቨስትመንት አማራጭ የ spice farming ወይም ደግሞ የቅመማ ቅመም እርሻ ይሆናል ማለት ነው። ኢትዮጵያ ውስጥ በስፋት የሚመረቱት የቅመማ ቅመም አይነቶች እንደ ዝንጅብል፣ ቃሪያ፣ አብሽ፣ እርድ፣ ድንብላል፣ እነዚህ cumins የምንላቸው ወይም ደግሞ ጥቁር አዝሙድ እና ነጭ አዝሙድ ብለን የምንጠራቸው ናቸው ማለት ነው። እንዲሁም እንደ ቁንዶ በርበሬ የመሳሰሉትን መጠቃቀስ ይቻላል። እጅግ በጣም ሰፊ የገበያ እድል እንዳለ ወይም የተለያዩ ምርቶች፣ የቅመማ ቅመም ምርቶች እንዳሉ መግለጽ ይቻላል ማለት ነው። አሁን ባለንበት ጊዜ ምናልባት ይህም ሰነድ ከተዘጋጀ የቆየ ነው። አንድ 4 ዓመት 5 ዓመት ወደኋላ ይቆያል እና በዚህ ጊዜ ወደ 122,700 ሄክታር መሬት በተለያዩ ቅመማ ቅመሞች ይሸፈን ነበር ወይም ይሸፈናል። ይህም ማምረት ከምንችለው አቅም በታች ነው ማለት ነው። ይሄ አሁንም የኢንቨስትመንት አማራጭ እንዳለን አመላካች ነው ማለት ነው። በአመት ወደ 244 ሺህ ቶን ይመረታል ቅመማ ቅመሞች ማለት ነው ኢትዮጵያ ውስጥ። እንግዲህ ይሄ እድል እንዳለን የሚያሳይ ነው ማለት ነው። ሌላውና ስድስተኛው የኢንቨስትመንት ግብርና ነክ ኢንቨስትመንት አማራጭ ወይም ግብርና ነክ የገበያ እድል ያለው ሰብል የጥጥ production ወይም ደግሞ cotton production ይሆናል ማለት ነው። እንግዲህ cotton ወይም ደግሞ ጥጥ ኢትዮጵያ ውስጥ በጣም ከፍተኛ አቅም ያለው፣ ከፍተኛ የገበያ አቅም ያለው ሰብል ነው ማለት ነው። በተለይ በአዋሽ ሸለቆ ወይም በአዋሽ ሸለቆ አካባቢ ማለት ነው። በጣም ጠቃሚ ሰብል ነው ይሄ ሰብል። ከአዋሽ ሸለቆ በተጨማሪ ደግሞ ኢትዮጵያ ውስጥ ሰብል ማነው ይሄ ጥጥ የተሰኘው ሰብል የሚመረትባቸው አካባቢዎች፣ ወደፊትም በስፋት ማምረት የምንችልባቸው አካባቢዎች የት የት ናቸው ብለን ስናይ ወደ ደቡብ ኦሞ አካባቢ እና ወደ ሰሜን ምዕራብ የሀገራችን አካባቢ እንደ ሁመራ፣ መተማ፣ ቋራ እንዲሁም የበለስ ሸለቆን አካባቢ፣ የበለስ ሸለቆ አካባቢ፣ ጋምቤላ አካባቢ፣ ተከዜ valley ወይም ደግሞ የተከዜ ሸለቆ እና ዳቡስ ሸለቆ እንዲሁም የዋቢ ሸበሌ ተፋሰሶች አካባቢ ይህን ሰብል ለማምረት እጅግ በጣም ምቹ የሆኑ አካባቢዎች ናቸው ማለት ነው። የጥጥ ምርት ከሌሎች የኢኮኖሚ መስኮች ጋር በጣም የተቀናጀ ነው። ምክንያቱም ሀገራችን ውስጥ የተለያዩ የቴክስታይል ወይም የልብስ የጨርቃጨርቅ ኢንዱስትሪዎች አሉ፣ የ garment factory ዎች አሉ። ስለዚህ ከነዚህ ጋር ጠንካራ linkage ወይም ጠንካራ መስተጋብር እና ቅንጅት ስለሚፈጥር ይህ ትልቅ ጠቀሜታ ያለው ሰብል መሆኑን መግለጽ እንወዳለን ማለት ነው። እና ይህን ሰብል የማምረት እና process የማድረጉ እድል እጅግ በጣም ሰፊ እና significant የሆነ ትርጉም ያለው ሚና፣ ትርጉም ያለው ጠቀሜታ እንዳለው ማሳወቅ ይገባል ማለት ነው። ሌላውና ሰባተኛው ርዕሰ ጉዳይ የእንስሳት እርባታ ስራ ነው። የእንስሳትና የአሳ እንዲሁም የንብ እርባታ ስራ ነው። በዚህ ዘርፍም የማይናቅ የኢንቨስትመንት እድል አለ። እንስሳትን የማርባት እንዲሁም የማዳቀል ስራ፣ የአሳ ልማት ስራ እንዲሁም የማር ምርትና የማርና የሰም ምርቶችን የማምረቱ ስራ ከፍተኛ ሚና ያለው ወይም ደግሞ የማይናቅ የኢንቨስትመንት አማራጭ መሆኑን መግለጽ እንወዳለን። ይህ ሴክተር እንግዲህ ኢትዮጵያ ውስጥ ትልቅ resource ነው፣ ትልቅ ሀብት ነው።
ወደ 50.88 ሚሊየን የቀንድ ከብቶች፣ ወደ 25.98 ሚሊየን በጎች፣ ወደ 21.80 ሚሊየን ፍየሎች እና 42.05 ሚሊዮን የሚጠጉ የዶሮዎች ኢትዮጵያ ውስጥ ይገኛሉ ማለት ነው። እነዚህ በጣም ሰፊ የገበያ እድል ነው። እጅግ በጣም የሚገርም እድል ያለበት ዘርፍ ነው ማለት ነው። ኢትዮጵያ እንግዲህ ባላት የከብት የእንስሳት ሀብት ቁጥር ከአፍሪካ ቀዳሚ፣ ከዓለም ደግሞ 10ኛ ደረጃ ላይ ይዛለች። የሚገርም ነው በጣም። ነገር ግን ከጥቅም አንፃር ሲታይ በጣም ዝቅተኛ ደረጃ ነው ያለንበት። ስለዚህ የዚህን ዘርፍ ምርታማነት ማሻሻል፣ እዚህ ዘርፍ ላይ invest ማድረግ ትኩረት ሊሰጠው የሚገባ ጉዳይ መሆኑን ላሰምርበት እወዳለሁ ማለት ነው። ሌላው ኢትዮጵያ ለአሳ ልማት፣ ለአሳ ሀብት ልማት በጣም የሚገራርሙ ንጹህ የተፈጥሮ ሐይቆች እና ወንዞች ያሏት ከመሆኗም ከዚህም በተረፈ ሰው ሰራሽ ሐይቆችንና ሰው ሰራሽ ኩሬዎችን በማዘጋጀት ንጹህ እና ንጹህ ውሃ በመሙላት ይህንን የአሳ ልማት ስራ ለተለያዩ ለአካባቢ ገበያ እንዲሁም ለዓለም አቀፉ ገበያ ማቅረብ የሚቻልበት እድል እንዳለ ማስገንዘብ እንወዳለን ማለት ነው። ይህ ሰፊ የገበያ እድል መሆኑን መግለጽ እወዳለሁ። በተጨማሪም የማርና የሰም ምርቶችን ማምረትም በጣም ሌላው እጅግ አማራጭ የሆነው የቢዝነስ አማራጭ ነው፣ የቢዝነስ ሀሳብ ነው። እነዚህ ስራ ፈጣሪዎች፣ አቅም ያለን ስራ ፈጣሪዎች እዚህ ዘርፍ ላይም አሰብ አድርገንበት አግባብ ባለው መልኩ business plan ኣችን ወይም የንግድ እቅዳችን አዘጋጅተን ልንቀላቀለው የምንችለው መሆኑን ማሳወቅ እወዳለሁ ማለት ነው። እንግዲህ ይህ ዘርፍ እንዳጠቃላይ ስንመለከተው ይህንን ያልተነካ ሀብት ለማልማት ሰፊ የሆነ የኢንቨስትመንት አማራጭ ይዞ የያዘ ዘርፍ ነው። ማርን በማምረት፣ በማሰባሰብ collection፣ እንዲሁም ደግሞ process በማድረግ ለገበያ ማቅረብ፣ እንዲሁም ሰሙንም በዚህ መንገድ ለገበያ ማቅረብ ብንችል ያልተነካ የገበያ እድልና ትርፋማ የሆነ የኢንቨስትመንት አማራጭ መሆኑን መገንዘብ እና ይህን እድሉን መጠቀም እንደሚገባን ልናሰምርበት እወዳለሁ ማለት ነው። ክቡራንና ክቡራት የቻናሌ ተከታዮች እና የዚህ ዝግጅት ታዳሚዎች፣ ቀጣዩና ስምንተኛው የቢዝነስ ሀሳብ ምንድን ነው? ከዚህ ከግብርና ጋር የተያያዘ የቢዝነስ ሀሳብ ደንና የደን ውጤቶችን የማቀነባበር ስራ ማለት ነው የሚል ይሆናል። እንግዲህ ደንና ደን ነክ የሆኑ የቢዝነስ ወይም የንግድ ስራዎች አሉ። እነዚህም የንግድ ስራዎች ምን ምን ናቸው የሚለውን ስንመለከት አጠር ባለ መልኩ አንደኛ በስፋት ለጣውላ ምርት የሚሆን የደን ልማት ስራ ላይ መሰማራት ይቻላል ማለት ነው። Large scale plantation for timber የምንለው ማለት ነው። ይህ በመንግስት ትኩረት የተሰጠው፣ አሁን እንደውም በጣም ዓለም አቀፍ የሆነ አጀንዳ የሆነ ከዚህ ከ carbon trading ጋር ተያይዞ ማለት ነው። ስለዚህ በዚህ ዘርፍ በደንብ ታቅዶ ስራ መስራት ከተቻለ ዓለም አቀፍ የሆነ የፋይናንስ አገልግሎትም የማግኘት እድል ያለበት ዘርፍ ነው ማለት ነው። ይሄ በጣም አሪፍ ነገር ነው። ሌላው forest based industry such as paper and chipboard፣ እንደ ቦርዶች እና እንደ ወረቀት የመሳሰሉትን የደን ውጤቶችን የሚያቀነባብሩ ኢንዱስትሪዎች ሌሎቹ የዚህ ዘርፍ የ business opportunity ወይም የንግድ የኢንቨስትመንት አማራጮች ናቸው ማለት ነው። ሌላውና ሶስተኛው የተለያዩ እንደ ኮካ፣ እንደ ኮላ አይነት የማጣበቂያ አገልግሎት፣ ለማጣበቂያነት ለምናምን የሚያገለግሉ የደን ውጤቶችን የማቀነባበር እና እነዚህን ለገበያ የማቅረብም ስራ ሌላው ከዚህ ከደንና ከደን ነክ ምርቶች ጋር የተያያዘ የኢንቨስትመንት እድል መሆኑን ማሳወቅና መግለጽ እንወዳለን ማለት ነው። ሌላውና ሁለተኛው ክፍል ስናልፍ፣ ወደ ክፍል ሁለት ስናልፍ፣ ክፍል ሁለት የምናየው የ manufacturing ዘርፍ ነው ነው። ሀገራችን ኢትዮጵያ እጅግ በጣም ሰፋ ያለ የ manufacturing investment opportunity ያላት ሀገር መሆኗ ግልጽ ነው። ስለዚህ በዚህ ክፍል ደግሞ ምን የኢንቨስትመንት አማራጭ አለ፣ በዚህ በ manufacturing ዘርፉ ምን ያሉት የኢንቨስትመንት አማራጮች ምን ምን ናቸው የሚለውን አጠር አጠር አድርገን እንመለከታለን። ወደ ዝግጅቱ እንለፍ ማለት ነው። ኢትዮጵያ ውስጥ ምን የ manufacturing ዘርፍ ውስጥ ምን እድል አለ፣ ምን የቢዝነስ አማራጭ አለ የሚለውን እንመለከታለን ማለት ነው። እስከዚህ ዝግጅት ፍጻሜ ወይም እስከ መጨረሻው ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው ማለት ነው። እንግዲህ ኢትዮጵያ ውስጥ ካለው የ manufacturing ዘርፍ ወይም ደግሞ የኢንዱስትሪ ዘርፍ ዋና ዋናዎቹ ምን ምን ናቸው ብለን ስንመለከት የመጀመሪያው የምግብና መጠጥ ኢንዱስትሪ ነው። ሁለተኛው የጨርቃ ጨርቅ ኢንዱስትሪ ሲሆን ሶስተኛ የቆዳና ቆዳ ነክ የቆዳ ውጤቶችን የሚመለከት ይሆናል። በአራተኛ ወረቀት ነው። አምስተኛ የተለያዩ የግንባታ እቃዎችን የተመለከተ ይሆናል። ስድስተኛ የተለያዩ ኬሚካሎችና እንዲሁም መድኃኒትን እናያለን ማለት ነው። በመጨረሻው ደግሞ የተለያዩ ብረታ ብረት እና ብረታ ብረትም ያልሆኑ ሚነራሎችን የምናይ ይሆናል ማለት ነው። ምናልባት በዚህኛው ክፍል ብዙ አናየውም። ይሄኛውን ግን እንደ አማራጭ ግን ይህም አለበት ማለት ነው። መንግስት በሰነዶቹ ውስጥ ያካተተው ነጥብ ነው ይሄም ማለት ነው። እንግዲህ ይሄ ምን ያሳየናል? እጅግ በጣም ብዙ ample manufacturing opportunity እንዳለ፣ በጣም ብዙ manufacturing opportunity ዎች ወይም የ manufacturing የቢዝነስ ወይም ኢንቨስትመንት እድል እንዳለና ኢንቨስተሮችን እንግዲህ ብልህ ኢንቨስተሮችን እንደሚፈልግ ወይም እንደሚጠይቅ ነው የሚያመላክተው ማለት ነው። ስለዚህ ከነዚህ ውስጥ የተመረጡትን በደንብ ገለጻ እናደርግበታለን ማለት ነው። ወደ ገለጻው የመጀመሪያው እንግዲህ የምግብና መጠጥ ምርቶችን ማምረት የሚቻልበትን ምን ምግብና መጠጥ ምን ምን ነገሮች አሉ፣ ምን እድል አለ ኢትዮጵያ ውስጥ በምግብና መጠጥ ኢንዱስትሪ ውስጥ ለመግባት ምንድን ነው ያለን እድል የሚለውን ስንመለከት በጣም ብዙ እድሎች አሉ። የስጋና የስጋ ውጤቶችን process የማድረግ የማቀነባበር ስራ አለ። አሳና የአሳ ውጤቶችን የማቀነባበር ስራ አለ። እንዲሁም የተለያዩ ፍራፍሬዎችን እና አትክልቶችን የማቀነባበር ስራም አለ ማለት ነው። ይሄ ሁሉ ግብርና ውስጥ ማነው food processing industry ወይም ደግሞ በምግብ ማቀነባበር ስራ ውስጥ ያለ ነው ማለት ነው። ሌላው እንደገና ወተትና የወተት ውጤቶችን የማቀነባበር process የማድረግም የኢንቨስትመንት አማራጭ አለ ማለት ነው። የእንስሳት መኖን የማቀነባበር እና አቀነባብሮ ለገበያ የማቅረብ ሌላው የቢዝነስ ወይም ኢንቨስትመንት አማራጭ ሆኖ አግኝተነዋል። ሌላው የተፈጥሮ ውሃን በማጣራት እና process በማድረግ ወይም በማቀነባበር አሽጎ መሸጥ ነው። ይሄ የሃይላንድ ውሃ የሚባለው ማለት ነው። በተለምዶ በጣም ብዙ ኢንቨስተሮች እየገቡበት ያለ ዘርፍ ነው። አሁንም ቢሆን ግን ያልተነካ ነው። ገበያው ገና ብዙዎችን ሊያስገባ የሚችል መሆኑን ለመግለጽ ነው ማለት ነው። ሌላው የስኳር ምርትን፣ የቢራ እና እንዲሁም የወይን ምርቶችን በእነዚህ ዘርፎችም መሰማራት ይቻላል ማለት ነው። ሌላው የተለያዩ የጥራጥሬ ሰብሎችን፣ የቅባት ሰብሎችን እና እንዲሁ cereal ወይም አዝዕርቶችን በማቀነባበር እሴት ወይም value ጨምሮ ለገበያ ማውጣት የሚቻልበትም ሌላው የቢዝነስ አማራጭ ነው ማለት ነው። እንደ ማኮሮኒ እና ፓስታ የመሳሰሉ የምግብ ውጤቶችን ወይም ደግሞ የፋብሪካ ውጤቶችን process አድርጎ ወደ ገበያ ማቅረብም ሌላው የቢዝነስ አማራጭ መሆኑን በደስታ እንገልጻለን። እንግዲህ agriculture ን በዚህ መንገድ አይተናል ማለት ነው። ሁለተኛው textile and clothing የጨርቃ ጨርቅ ኢንዱስትሪው ነው። በጨርቃ ጨርቅ ውስጥም እጅግ በጣም ብዙ ሊሰሩ የሚችሉ የቢዝነስ እድሎች አሉ። ሽመና አለ። ያለቁ ጨርቆችን ወይም fabric ኦችን የመስፋት ነገር ይኖራል። አጠቃላይ የ garment ወይም ደግሞ የልብስ ስፌት አገልግሎት አለ፣ አዳዲስ ጨርቆችን ማውጣት ማለት ነው። እንደ የሹራብ ስራ ይኖራል፣ የስጋጃ ስራ ይኖራል፣ የስፖርት ልብሶችን መስራት አለ። ይሄ ሁሉ እጅግ በጣም ሰፊ የሆነ የቢዝነስ እድል ነው ማለት ነው። ስለዚህ ከዚህም የሚስማማን ካለ፣ ክህሎቱ፣ እውቀቱ፣ ገንዘቡ ካለን ያለንን ነገር በማጣጣም ልንሰማራበት የምንችለው የቢዝነስ እድል መሆኑን ለማስገንዘብ እንወዳለን። ሌላው ቆዳና የቆዳ ውጤቶችን የሚመለከት ይሆናል። እንግዲህ ቆዳና የቆዳ ውጤቶችን ወደ አለቀለት ምርት የመቀየር ሂደት ብዙ እድል አለው ማለት ነው። ይህንንም ብዙዎችን ብዙ የሰው ኃይል ሊይዝ የሚችል፣ ብዙ ካፒታል ሊይዝ የሚችል የቢዝነስ እድል ነው ማለት ነው። ስለዚህ በዚህም መሰማራት ይቻላል። ለምሳሌ የተለያዩ ባጎችን ወይም ደግሞ የእቃ መያዣ ዘንቢሎችን፣ ጫማዎችን፣ እንዲሁ ከቆዳ የሚሰራ ልብስም ሊሆን ይችላል። እንዲሁ በጣም በርካታ ሌሎችም ምርቶችን እንደ ቀበቶ፣ wallet፣ በጣም ብዙ በርካታ ምርቶች አሉ ከቆዳ ሊሰሩ የሚችሉ። እነሱን በመስራት ወደ ገበያ ማቅረብና ሀገራችን ውስጥ ያለውን የቆዳ ምርትም ጥቅም ላይ ማዋል የሚቻልበትን እድል መፍጠር ይቻላል ማለት ነው። ስለዚህ የቆዳና ቆዳ ውጤቶች ላይ መሰማራት ሌላው አማራጭ የኢንዱስትሪ ዘርፍ መሆኑን በደስታ እንገልጻለን። ሌላው ወረቀትና የወረቀት ውጤቶች ናቸው። እንግዲህ የወረቀት ፍጆታ ከጊዜ ወደ ጊዜ እየጨመረ ነው። እኛ ሀገር ደግሞ ለወረቀት መስሪያ የሚሆን ጥሬ እቃ በቀላሉ የሚገኝበት ነው። ስለዚህ ወረቀትን የተመለከቱ አስፈላጊ ጥናቶችን በማድረግ በዚህኛው ዘርፍም መሰማራት የሚቻል መሆኑን መግለጽ እንወዳለን። መንግስትም በዶክመንቶቹ ያመላከተው ነጥብ መሆኑን ማሳወቅ እወዳለሁ ማለት ነው። ሌላው ፕላስቲክ እና የፕላስቲክ ውጤቶችን የተመለከተ ነው ማለት ነው። እንግዲህ high pressure የሆኑ pipe ኦችን ወይም ደግሞ የውሃ ቱቦዎችን፣ የውሃ ቱቦ መገጣጠሚያዎችን፣ የሻወር ቱቦዎችን፣ የመታጠቢያ ገንዳዎችን፣ እነዚህ ኤሌክትሪክ የማያስተላልፉ የተለያዩ መገጣጠሚያዎችን፣ የአምፖል fitting፣ ይሄ አምፖል የምንገጥምበትን የተለያዩ መጋጠሚያዎች፣ እንዲሁም ደግሞ የተለያዩ የትምህርት ቤት እና የተለያዩ የቢሮ እቃዎችን፣ የፕላስቲክ እቃዎችን እንደ ወንበር ምናምን የመሳሰሉ ነገሮችን ማቅረብ ይቻላል ማለት ነው። እንዲሁም ፈርኒቸር ሲገጣጠም ለመገጣጠሚያ የሚሆኑ የተለያዩ ቁሳቁሶች ይኖራሉ ከፕላስቲክ የሚሰሩ ወይም ፕላስቲክ ነክ የሆኑ። እነዚህ ሁሉ ለእኛ ለስራ ፈጣሪዎች፣ ስራ መፍጠር ለሚፈልጉ ለ entrepreneur ኦች አማራጭ የስራ እድል፣ አማራጭ የቢዝነስ ሀሳቦች መሆናቸውን በደስታ እገልጻለሁ ማለት ነው። ሌላው የተለያዩ መድኃኒቶችና ኬሚካሎችን የተመለከተ ይሆናል። እንግዲህ የተለያዩ pharmaceutical፣ medical፣ botanical፣ chemical product ኦች አሉ። እነዚህን በመቀመም በታብሌት ወይም በከኒና መልክ፣ በካፕሱል መልክ፣ በሽሮፕ መልክ እና በመርፌ ወይም በመርፌ መልክ በ injectable በሚሰጡ form ኦች በማዘጋጀት የሀገራችንን ገበያ የመድኃኒት ፍላጎት ማሟላትና እኛም ተጠቃሚ መሆን የምንችልበት እድል አለ። ስለዚህ ለዚህ ዘርፍ የሚስማማ ሙያ፣ እውቀት፣ ክህሎትና ካፒታል ካለ በዚህም መሰማራት የሚቻል መሆኑን በደስታ እንገልጻለን። ለመጠቆም ያው የተለያዩ የኬሚካል ውጤቶች አሉ። እነዚህም ሌሎች የቢዝነስ ወይም የ entrepreneurship እድሎች መሆናቸውን እንገልጻለን። እንደ soda ash፣ እንደ varnish፣ ethanol፣ የተለያዩ ሳሙናዎች፣ አጃክሶች፣ ሽቶ፣ እንደዚሁም የጽዳት እቃዎች፣ የአፈር ማዳበሪያ፣ የተለያዩ የሰብል ተባይንና ተባዮችን፣ በሽታዎችን እና አረምን የመከላከያ የ fungicide ኦች፣ በሽታ መከላከያ፣ እነዚህን ሁሉ ማምረት ይቻላል ማለት ነው። በጣም ብዙ ነገር አለ። ምንድነው? የተለያዩ እስክሪብቶዎች፣ ምንድነው? Color አለ፣ የፕሪንተር ቀለሞች፣ እነዚህ ሁሉ አማራጭ የኢንቨስትመንት ዘርፍ ናቸው ማለት ነው። በእነዚህ ዘርፍ ሁሉ መሰማራት ይቻላል። በእነዚህ ዘርፍ በመሰማራት ሀገራችን ማገልገል፣ የሀገራችን ኢኮኖሚ እንዲያድግ የበኩላችን አስተዋጽኦ ማድረግ የምንችልባቸው እድሎች ናቸው ማለት ነው። ቀጣዩ የተለያዩ የግንባታ እቃዎችን ማምረት ነው። እንግዲህ በጣም በርካታ የግንባታ ግብዓት የሚሆኑ አሉ። እንደ lime፣ እንደ gypsum፣ marble፣ ግራናይት፣ limestone፣ የተለያዩ ሴራሚክሶችን፣ ቱቦዎችን፣ pipe ኦችን እና pipe fitting ኦችን ማምረት እና ለግንባታ አገልግሎት የሚውሉ ግብአቶችን ማቅረብም ሌላው አማራጭ የቢዝነስ እድል መሆኑን በደስታ እገልጻለሁ ማለት ነው። ክቡራንና ክቡራት፣ ወደ ክፍል 3 ተሸጋግረናል። በክፍል 3 የምንመለከተው የኢንቨስትመንት አማራጭ ቱሪዝም ነው ማለት ነው። በሀገራችን ኢትዮጵያ ለቱሪዝም እጅግ ምቹ የሆነች ሀገር ናት። እንግዲህ በሀገራችን በኢትዮጵያ ምንድን ነው ያለን የቱሪዝም ሀብትና ቱሪዝም ላይ invest ልናደርግበት የምንችለው፣ ቱሪዝም ላይ ብንሰማራ ልንሰራው የምንችለው የቢዝነስ ሀሳብ ምንድን ነው የሚሉትን ደግሞ በዚህኛው ክፍል በአጭር ባጭሩ የምንመለከት ይሆናል። እንቀጥል። እንግዲህ ኢትዮጵያ በቱሪዝሙ ዘርፍ በጣም ብዙ እምቅ ሀብት ያላት ሀገር፣ ለዓለም አቀፉ ቱሪስት ብዙ ማቅረብ የምትችል ሀገር መሆኗ ያው ሁላችንም የምናውቀው ገሃድ የወጣ ሀቅ ወይም ደግሞ የአደባባይ ሚስጥር ነው ማለት ይቻላል ማለት ነው። ኢትዮጵያ እንግዲህ በእውነት ስንመለከታት እጅግ በጣም የሚገራርሙ የተፈጥሮ ትዕይንቶች የሚታዩባት፣ በጣም የሚያስገርሙ የዱር እንስሳት ዝርያዎች የሚገኙባት እና እጅግ በጣም የሚገርሙ ታሪካዊና ባህላዊ ቅርሶችን፣ ልዩ ልዩ የሆኑ ባህላዊና ታሪካዊ ቅርሶችን በውስጧ አምቃ የያዘች ሀገር ነች ማለት ነው። ስለዚህ እነዚህ ነገሮች በሙሉ በቱሪዝም በኩል የሚሸጡ ናቸው ማለት ነው። ስለዚህ ቱሪዝም ላይ invest ማድረግ የሚቻልበት ትልቅ የገበያ አቅም፣ ትልቅ የ business opportunity መኖሩን መገንዘብ ያስፈልጋል። በዚያ ልክ ሀብትን በማሰባሰብ፣ በመደራጀት በቱሪዝሙ ዘርፍ ላይ ሊሰራ የሚችል የ business company መመስረት ይቻላል ማለት ነው። በዚያ መልኩ ሀገርን ማገልገል እና ራስንም መጥቀም የሚቻል መሆኑን መጠቆም እወዳለሁ ማለት ነው። እንግዲህ ኢትዮጵያ ምን አላት በቱሪዝሙ ዘርፍ የሚለውን አንድ step ወደ ውስጥ ጠልቀን ስንመለከት ከ8 በላይ በዓለም አቀፍ ደረጃ በቱሪስት መዳረሻነት፣ በዓለም ቅርስነት የተመዘገቡ site ኦች ወይም ቦታዎች አሏት። ሌላው በጣም የሚገርም፣ እጅግ በጣም የሚገርም cool የሆነ ወይም ቀዝቃዛ የሆነ የአየር ንብረት ያለባት ሀገር መሆኗ በራሱ አንድ የቱሪስት መዳረሻ እንድትሆን የሚያስችላት ተፈጥሮ ያደላት ጸጋ ነው ማለት ነው። ሌላው እጅግ በጣም የሚገራርሙ የተለያዩ እጽዋትና እንስሳት አሏት። Flora and fauna፣ እጽዋትና እንስሳት ያሉባት ሀገር ናት ማለት ነው። እነዚህን ተፈጥሮን በማድነቅ መዝናናት የሚፈልጉ ቱሪስቶች እንዲመጡና ይህንን enjoy እንዲያደርጉ፣ እንዲዝናኑ ማድረግ ይቻላል እና ቱሪዝም ዘርፍ ላይ በጣም መስራት የሚጠበቅብን ሴክተር ወይም ዘርፍ ነው ማለት ነው። ሌላው ምንድነው? በጣም የሚገራርሙ የአርኪኦሎጂ የሰው ልጅ ቅሪት አካሎች የሚገኙባት ሀገር ናት። እነ ሉሲን የመሳሰሉ፣ እነ ሉሲ፣ እነ ድንቅነሽን የመሳሰሉ የአርኪኦሎጂ ግኝቶች፣ የአርኪኦሎጂ ጥናት ግኝቶች የሚገኙባት ሀገር መሆኗ ኢትዮጵያን ለቱሪዝም ዘርፉ ምቹና ተመራጭ እንድትሆን ያደርጋታል ማለት ነው። ሌላው ከነዚህ በተጨማሪ እጅግ በጣም የሚገርመው ነገር hospitable people ምን ማለት ነው? እጅግ በጣም በሚያስደንቅ ሁኔታ እንግዳ ተቀባይ የሆነ ሕዝብ ያላት ሀገር መሆኗ ማለት ነው። አንደኛ ተፈጥሮ ያድላታል፣ ሁለተኛ ሰው ሰራሽ ቅርሶችና ባህሎች አሉ። ከዛ ሲቀጥል ደግሞ እንግዳ ተቀባይ የሆነ ሕዝብ መኖሩ ይህንን ነገር በዚህ ዘርፍ ለመስራት ያለውን እድል እጥፍ ድርብ ያደርገዋል ማለት ነው። እና ይህንን ካልን በቱሪዝሙ ዘርፍ ምን ምን ሊሰራ ይችላል የሚለውን ባጭሩ እንዳስሰው ማለት ነው። Investment opportunities exist in the tourism sectors are grade one tour operator, conference tourism and construction of star designed hotels and restaurant hotels all over the country። ምን ማለት ነው እንግዲህ ምንድን ነው ስንል የመጀመሪያው የ tour operation ነው። ቱሪስቶችን ከቦታ ቦታ የሚያንቀሳቅስ የራሱ የሆነ ሎጂስቲክስ ያለው tour operator የተሰኘ የቢዝነስ ተቋም መመስረት ይቻላል። ሁለተኛ እንደገና የኮንፈረንስ ቱሪዝም የምንለው ወይም ደግሞ የተለያዩ ኮንፈረንሶችን ማዘጋጀት እና ለዛ ኮንፈረንስ ላይ የሚመጡ እንግዶች፣ ከሚመጡ እንግዶች የተለያዩ ገቢ ማግኘት የሚቻልበት እድል አለ። ይህ የኮንፈረንስን ቱሪዝም የሚያነቃቁ ወይም ደግሞ ይሄ ተመራጭ እንዲሆን የሚያደርጉ ምክንያቶች አሉ። እንዲሁም ደግሞ ያሉን ሀብቶች አሉ። እነዚህም ምንድን ናቸው? አንደኛ የተለያዩ ዓለም አቀፍ organization ኖች፣ ዓለም አቀፍ ተቋማት ወይም ድርጅቶች መቀመጫቸው አዲስ አበባ ነው። ለምሳሌ የአፍሪካ ህብረት የተሰኘው ዓለም አቀፍ ተቋም አፍሪካ አዲስ አበባ ውስጥ ነው መቀመጫው። ሌላው Economic Commission for Africa የሚለው የተባበሩት መንግስታት Economic Commission for Africa፣ የአፍሪካ የኢኮኖሚ ኮሚሽን አሁንም መቀመጫው አዲስ አበባ ነው ማለት ነው። እነዚህ ነገሮች የዚህ የኮንፈረንስን ቱሪዝም attractive ያደርጉታል ወይም ደግሞ ሳቢ ያደርጉታል ማለት ነው። ይህም ሌላ እድል ነው። ሌላው star designated ማለት በ star ደረጃ ባለ አምስት፣ ባለ አራት ኮከብ ሆቴሎችን እና ሬስቶራንቶችን በመላ ሀገሪቱ እነዚህ የቱሪስት መዳረሻ ሊሆኑ በሚችሉ የሀገራችን አካባቢዎች መገንባት ቢቻል ይሄ ሶስተኛው በቱሪዝም ዘርፍ invest ልናደርግበት የሚገባን የቢዝነስ አማራጭ ወይም የቢዝነስ ሀሳብ መሆኑን እንገልጻለን ማለት ነው።
ክቡራንና ክቡራት፣ አሁን ደግሞ ወደ ክፍል አራት ተሸጋግረናል። በክፍል አራት የዚህ የኢንቨስትመንት ሀሳብ የምንመለከተው የተለያዩ የ social science፣ የ social service ወይም የማህበራዊ አገልግሎት ዘርፎችን ነው ማለት ነው። በዚህ በማህበራዊ አገልግሎት ዘርፍ ምን የኢንቨስትመንት እድል አለ፣ ምን ልንሰማራባቸው የምንችላቸው የቢዝነስ ሀሳቦች ምን ምን ናቸው የሚለውን ባጭር ባጭሩ የምንመለከት ይሆናል። አብረን እንቀጥል።
ሁለተኛው ዘርፍ የ social service ወይም ደግሞ የማህበራዊ አገልግሎት የምንለው service ነው ማለት ነው። እንግዲህ ይህም social service ወይም ደግሞ የማህበራዊ አገልግሎት የሚባለው ዘርፍ ለሀገር ውስጥም እንዲሁም ለውጭ ኢንቨስተሮች ትልቅ የኢንቨስትመንት አማራጭ፣ ትልቅ መዋዕለ ንዋይ ሊፈስበት የሚችል አማራጭ መሆኑን መንግስትም በሰነዶቹ ያሳየበት ሁኔታ አለ ማለት ነው። Social service ስንል ወይም ደግሞ የነዚህ የማህበራዊ አገልግሎት የምንላቸው፣ የማህበራዊ ልማት የምንላቸው ምን ምን ናቸው ብለን ስንጠይቅ እንደ ትምህርት አለም፣ ጤና አለም፣ እንዲሁም ICT ም አንዳንዴ የሚካተትበት ሁኔታ አለ። በተለይ በመንግስት document ICT ም በዚህ ዘርፍ አካተውታል ማለት ነው። እሺ፣ መጀመሪያ ወደ ጤናው እንሂድና ጤናውን እንመልከት። ኢትዮጵያ ውስጥ ባለፉት የተወሰኑ ዓመታት ውስጥ የጤና አገልግሎት ሽፋኑ በተወሰነ መልኩ መሻሻል ቢታይም፣ ማደግ ቢታይም፣ የሚቀርበው አገልግሎትን በአጠቃላይ ስናየው ከዓለም አቀፍ ስታንዳርዱ ጋር ሲመዘን እጅግ በጣም ዝቅተኛ፣ ስታንዳርዱን የማያሟላ መሆኑ ይታወቃል ማለት ነው፣ ይታወቃል። ስለዚህ health service ኡ ወይም የጤና አገልግሎት ዘርፉ ለኢንቨስትመንት ጥሩ opportunity ያለበት ዘርፍ ነው ማለት ነው። ምክንያቱም ገና ከዓለም አቀፍ ደረጃ ወይም በሀገር ደረጃ ያው መሻሻል ቢኖርም ተደራሽነቱ በተለይ ወደ ገጠር አካባቢ ተደራሽነቱ እጅግ በጣም ደካማ ነው፣ ምንም ማለት እንችላለን ማለት ነው። እስካሁን ረጅም ኪሎ ሜትሮችን ተጉዘው ነው የጤና አገልግሎት፣ የወሊድ አገልግሎት የመሳሰሉትን ማግኘት የሚቻለው። ስለዚህ ይህ ትልቅ ትልቅ የኢንቨስትመንት አማራጮች ያሉበት ዘርፍ ነው ማለት ነው። ምን ምን ናቸው እዚህ ውስጥ invest ልናደርግባቸው የምንችለው የሚለውን ጉዳይ ስንመለከት፣ አንደኛ generalized hospital ወይም ጠቅላላ ሆስፒታሎችን በመገንባት ሊሆን ይችላል። የራስን የሆነ ህንፃ ገንብተን ጄኔራል ሆስፒታል ወይም ደግሞ ጠቅላላ ሆስፒታል በመክፈት ሊሆን ይችላል። ወይም specialized hospital ወይም specialized ሆስፒታሎችንም በመገንባት ሊሆን ይችላል ማለት ነው። ወይም ልዩ ሆስፒታሎችን ወይም specialized ሆስፒታሎችን በመገንባት ወይም ደግሞ ተከራይተንም ቢዝነሱን operate በማድረግ ወይም service ኡን ወይም አገልግሎቱን ማቅረብ ከቻልን ይህም ሌላው ምርጥ የሆነ የቢዝነስ አማራጭ፣ የህብረተሰባችንም ችግር ሊቀርፍ እና ሊያቃልል የሚችል service። እንግዲህ ክቡራንና ክቡራት የመቅረዝ ሚዲያ ታዳሚዎች እና ቤተሰቦች፣ ሁለተኛው የማህበራዊ ዘርፍ ምንድን ነው ብለን ስንመለከት ትምህርት ነው። ትምህርት ነው። ትምህርት እንግዲህ ኢትዮጵያ ሀገራችን የዓለም አቀፍ reputable ወይም international reputable educational institution ኦችን፣ ዩኒቨርሲቲዎችን እና የ training ማዕከላትን ወይም የስልጠና ማዕከላትን በሀገር ውስጥ branch እንዲኖራቸው ወይም ሀገር ውስጥ እንዲሰሩ፣ operate እንዲያደርጉ ትፈልጋለች። At the same time ደግሞ በተመሳሳይ መልኩ ኢትዮጵያም ውስጥ እንደዚህ አይነት ዓለም አቀፍ እውቅናና ዓለም አቀፍ ክብር እና ተቀባይነት ወይም ቅቡልነት ያላቸውን የትምህርት ተቋማት እንዲኖራን እንድንገነባ ትፈልጋለች፣ ይፈለጋል ማለት ነው። ስለዚህ ይህም ትልቅ የኢንቨስትመንት አማራጭ መሆኑ መገንዘብ ያስፈልገናል ማለት ነው። ትምህርት ላይ ምን የኢንቨስትመንት አማራጮች አሉ? ለሀገር ውስጥም እንዲሁም ለውጭ ሀገር ዜጎች ራሱ፣ ለውጭ ሀገር ኢንቨስተሮችም ክፍት ሊሆኑ የሚችሉ ምን እድሎች አሉ ብለን ስንመለከት የመጀመሪያው የሁለተኛ ደረጃ ትምህርት ቤት ግንባታ እና የሁለተኛ ትምህርት ቤቶች ነው። 9ና 10 እስከ 12፣ ከዛም በታች ከ6 ጀምሮ ያሉትን የትምህርት ማዕድ ሊያቀርቡ የሚችሉ ተቋማትን ወይም ትምህርት ቤቶችን መገንባት አንዱ የቢዝነስ አማራጭ ነው ማለት ነው። ሁለተኛ የሳይንስና የቴክኖሎጂ ማዕከላትን መገንባት ነው። ሶስተኛ የኮሌጆችና የተለያዩ ኮሌጆችን እና ዩኒቨርሲቲዎችም ሌሎቹ በትምህርት ዘርፉ ሊሟሉ የሚገባቸው የቢዝነስ ዘርፎች ወይም ደግሞ የአገልግሎት አይነቶች ናቸው ማለት ነው። ሌላ የቢዝነስ እና የ marketing ወይም የንግድና የገበያ ልማት ኮሌጆች መከፈት አለባቸው ማለት ነው። ለእነዚህም ሰፊ የገበያ እድል መኖሩን መታወቅ መቻል አለበት። ሌላው የ medical science ወይም ደግሞ የጤና ሳይንስ የትምህርት የሙያ ስልጠና ማቅረብም ሌላው ምርጥ አማራጭ ነው ማለት ነው። ሌላው የተለያዩ የ information communication technology ወይም የ ICT ተቋማትም የሚያስፈልጉን ነው። በዚህ ዘርፍም መሰማራት የሚቻል መሆኑን መግለጽ እንወዳለን። ሌላውና ሶስተኛው የ vocational training centers ወይም ደግሞ እነዚህ የተግባር የሙያ የቴክኒክና የሙያ ስልጠና ማዕከላት አስፈላጊ ነገሮች ናቸው። ብዙ ጅምሮች አሉ በመንግስት በኩልም፣ ነገር ግን አሁንም ሰፊ ገበያ አለ። ከዚህ በላይ ሀገራችን ውስጥ የተሻለ ባለሙያ ለመፍጠር የሚያስችሉ ጥርት ያለ የትምህርት እና የሙያ ስልጠና quality ያላቸው፣ ፖሊሲ ያላቸው ተቋማት ያስፈልጉናል ማለት ነው። ሌላው training for hospitality industry፣ ይሄ ምንድነው? የአገልግሎት ዘርፉን በተለይ ሆስፒታል ላይ፣ ቱሪዝም ላይ ሊሰማሩ የሚችሉ የመስተንግዶ አገልግሎት የሚሰጡ ሰዎችን የማሰልጠን professional በሆነ መልኩ፣ እጅግ በጣም ሙያዊ በሆነ መልኩ የመስተንግዶ አገልግሎት ሊያቀርቡ የሚችሉ ሰዎችን ሊያሰለጥን የሚችል የስልጠና ማዕከላትም ያስፈልጉናል ማለት ነው። እነዚህ እንግዲህ ትምህርት ዘርፉ ላይ invest ሊደረግባቸው የሚችሉ የኢንቨስትመንት ወይም ስለምታበረታቱኝ እጅጉን አመሰግናለሁ፣ ከጎኔ ስለሆናችሁ ማለት ነው። ለዛሬው የነበረኝ ዝግጅት ይህን ይመስል ነበር። በቀጣይ በሌላ ዝግጅት እስከምንገናኝ ድረስ በያላችሁበት ቸር ሰንብቱ። እንግዲህ ቻናሉ ላይ የሚለቀቁ የተለያዩ ዝግጅቶች የጥራት ጉድለት እንዳለባቸው እናምናለን። ነገር ግን ይህም ሳይበግራችሁ ከጎናችን ስለሆናችሁ እጅጉን እናመሰግናችኋለን። በቀጣይ በሌላ ዝግጅት እስከምንገናኝ ድረስ ቸር ሰንብቱ። እንዲሁም ደግሞ ቻናሉ አስፈላጊ ቁሳቁሶችን አሟልቶ ጥራት ያላቸው ዝግጅቶችን እስከምናቀርብበት ጊዜ ድረስ በትዕግስት፣ እንደተለመደው በትዕግስት እንድትጠብቁን በአክብሮት እጠይቃለሁ። ሰላም ሁኑ። ቸር ሰንብቱ።
ክቡራንና ክቡራት የመቅረዝ ሚዲያ ታዳሚዎችና ቤተሰቦች፣ እስኪ ስለ መቅረዝ ሚዲያ ዝግጅቶችና ለወደፊት ምን እቅድ አለው፣ ምን ዓላማ አለው፣ ምን አይነት ስልቶችን ይጠቀማል የሚሉትን ነጥቦች የተወሰነ ልበላችሁ ማለት ነው። ሚዲያችን መቅረዝ ሚዲያ በጥናት የተደገፉ ጠቃሚ መረጃዎችንና እውቀቶችን ለተጠቃሚዎች የሚያቀርብ የዩቲዩብ ቻናል ሆኖ ከእናንተ ጋር ይዘልቃል ማለት ነው። እንግዲህ በሚዲያችን በመቅረዝ ሚዲያ ዝግጅቶች ምን ምን ይዘቶችን ያካትታሉ የሚሉትን ስንመለከት የመጀመሪያው የስራ ፈጠራ ወይም የ entrepreneurship ጉዳይን በስፋትና በቻልነው አቅም በጥልቀት ለማቅረብ እንሞክራለን። ይህ ከጊዜ ወደ ጊዜ እየተሻሻለ የሚሄድ ይሆናል። ሁለተኛ የህይወት ክህሎት ወይም የ personal development ን የሚመለከቱ ትምህርቶችንና ምክረ ሀሳቦችንም በዚህ ቻናል እንለቃለን ማለት ነው። በቀጣይ ሌላው ማህበራዊ innovation ወይም ደግሞ በእንግሊዝኛው social innovation የሚባለውን concept ወደ መሬት ለማውረድ የሚያስችሉ የአንቅዖት ስራ የማደራጀት ስራ ለማደራጀት በኢኮኖሚና በማህበራዊ ጉዳይ ላይ ለውጥ ሊያመጣ በሚችል መልኩ innovative የሆኑ ምክረ ሀሳቦችንም የምናቀርብ ይሆናል። እነዚህ በጣም ወሳኝ ወሳኝ ዝግጅቶች የሚቀርቡበት የዩቲዩብ ቻናል ነው ማለት ነው። ይህን ታሳቢ በማድረግ እንግዲህ ከቻናሉ ጋር አብረን እንድንሰራ ከጎኔ እንድትሆኑ በአክብሮት እላችኋለሁኝ። ዓላማና ስልቱስ ምን ይመስላል የሚለውን ስንመለከት የመቅረዝ ሚዲያ ዝግጅቶች ዋና ዓላማ የስራ ፈጠራና የማህበራዊ innovation ልምድና ባህልን ማሻሻልና መገንባት ይሆናል ማለት ነው። ዓላማቸው ይህ ነው በዋናነት። በሚዲያችን የሚቀርቡ ዝግጅቶች ሶስት የተለያዩ ስልቶችን በተናጠልና በጥምረት የሚጠቀሙ ሲሆን እነዚህ ሶስት ዋና ዋና ስልቶች ምን ምን ናቸው የሚሉትን ስንመለከት ደግሞ የመጀመሪያው ማስተማር ወይም educating ማድረግ ነው። ሁለተኛው ማትጋት ወይም influencing እና ሶስተኛው ማሳለጥ ወይም facilitating የምንለው ሶስት approach ኦችን እንጠቀማለን ማለት ነው። አጠቃላይ ይዘቶቻችን የምናቀርባቸው ይዘቶቻችን ከነዚህ ከሶስቱ በአንዱ ላይ ያርፋል ማለት ነው። አንዳንድ ጊዜ ሁለቱን ወይም ሶስቱንም በአንድ አጣምሮ የሚመጣም ዝግጅት ይኖራል። ስለዚህ ይህን ታሳቢ በማድረግ ከቻናሉ ጋር ወደፊት አብረን ለመስራት ዝግጅት ማድረግ አለብን ሁላችንም ማለት ነው። እንግዲህ ወደፊት ምን ምን ዝግጅቶች ወይም ምን ምን የስርጭት ፕሮግራሞች ይኖሩናል ብለን ስናስብ የመጀመሪያው ፍኖተ ቢዝነስ በሚል ርዕሰ ጉዳይ የንግድ ሕግንና የ business plan አዘገጃጀትን የተመለከቱ የተለያዩ ዝግጅቶችን የምናቀርብ ይሆናል። ሁለተኛው ደግሞ ቢዝነስ ጥቆማ በሚል ፕሮግራም የተለያዩ አማራጭ የሆኑ የቢዝነስ ሀሳቦችን ጥቆማ የምንሰጥበትና በዚህም ሰዎች ስራ በተለይ ደግሞ ስራ የሌላቸው ሰዎች እንዲሁም ደግሞ የተሻለ ገቢ አማራጭ የኢኮኖሚ የገንዘብ ነፃነት የሚፈልጉ ሰዎችን ለማገዝ የሚጠቅሙ የተለያዩ የቢዝነስ ሀሳቦችን ጥቆማ የምንሰጥበት ፕሮግራም ይሆናል ማለት ነው። ሶስተኛ ራስን ማሳደግ ወይም የህይወት ክህሎት ወይም personal development የምንለው ርዕሰ ጉዳይ የሚቀርብበት ፕሮግራም ይሆናል ማለት ነው። ይህንንም ራስን ማሳደግ በሚል ርዕስ ለጊዜው tentative ወይም ደግሞ ጊዜያዊ ርዕስ ሰጥተን በዚህ የምንመጣ ይሆናል ማለት ነው። ሌላውና አራተኛው መስተጋብር የተሰኘና ስለ ትብብር፣ ስለ ትግግዝ፣ ስለ ህብረት፣ አጠቃላይ ስለ social innovation ጉዳዮች የተመለከቱ ዝግጅቶችን የምናቀርብበት አራተኛ ፕሮግራማችን ይሆናል ማለት ነው። በእነዚህ የተለያዩ አራት ዋና ዋና ፕሮግራሞች የምንቀርብ ይሆናል። ሌላው እንደገና ቀጥታ ስርጭትም በተለያዩ ፕሮግራሞች ከታዳሚዎች ጋር ያለንን ግንኙነት የምናጠብቅበት የምናጠናክርበት እና በቀጥታ ስርጭት አድማጮቻችንና ተመልካቾቻችንን ጥያቄ እንዲጠይቁና more ተቀራርበን እንድንሰራ እድል የምናመቻችበትም ሌላ ስርጭት ወይም ሌላ ፕሮግራም ይኖረናል ማለት ነው። እነዚህ